በአብዛኛው የአገሪቱ ክፍል የሚገኙ የኦርቶዶክስ ሃይማኖት ተከታዮች መስቀልን እጅግ በተቀዛቀዘ ስሜት ማክበራቸው፣ በኦሮሚያና አማራ ክልሎች የሚካሄደውን ህዝባዊ ተቃውሞ የሚያወግዝ ሰልፍ በሶማሌ ክልል መካሄዱ፣ ኦብነግ ወታደራዊ ጥቃት መሰንዘሩን ማስታወቁ የሚሉትን ዜናዎች በዛሬው ዘገባ እንመለከታቸዋለን። ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። የዕለቱን ዜና ገሊላ መኮንን ይዤ ቀርቤያለሁ። በአብዛኛው የአገሪቱ ክፍል የሚገኙ የኦርቶዶክስ ሃይማኖት ተከታዮች መስቀልን እጅግ በተቀዛቀዘ ስሜት አከበሩ። በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ታላላቅ ከሚባሉት ሃይማኖታዊ በዓላት መካከል አንዱ የሆነው የመስቀል በዓል በመላ አገሪቱ እጅግ በቀዘቀዘ ስሜት መከበሩን ከተለያዩ አካባቢዎች የሚደርሱ መረጃዎች ያመለክታሉ። በታሪካዊቷ የጎንደር ከተማ በዓሉ ከዚህ በፊት ይደረግ እንደነበረው በአደባባይ ያልተከበረ ሲሆን፣ አንዳንድ የከተማዋን ታሪክ የሚያውቁ ሰዎች እንደሚናገሩት ጎንደር የመስቀልን በዓል በአደባባይ ሳታከብር ስትቀር ከ100 ዓመት ወዲህ ይህ የመጀመሪያው ነው። የከተማው ሕዝብ በስልጣን ላይ ያለውን የህወሓት አገዛዝ በመቃወም ከአደባባይ ተቃውሞ በተጨማሪ ለ3 ተከታታይ ጊዜ የስራ ማቆም አድማ አድርጓል። በሰሜን ጎንደርና በደቡብ ጎንደር በሚገኙ ሌሎች ከተሞችም ሕዝቡ በዓሉን ከዚህ በፊት በሚያከብርበት መንገድ አላከበረም። በእስቴ መካነ ኢየሱስ ወረዳ ህዝቡ ወደ አደባባይ ሳይወጣ የቀረ ሲሆን ፖሊሶች አፍረው መመለሳቸውን ነዋሪዎች ተናግረዋል።
እስቴ መካነ ኢየሱስ ወረዳ በሚያስደስት ውር የሚል እንኳን የለም። ውር አፍረው ነው ራሳቸው ሄደው ፖሊስ አፍረው ነው የተመለሱት። አቤት አደባባዩ ላይ ሄደው አፍረው እያንዳንዱ ወጣቱ መጨረሻ ላይ የደወሉ በማስፈራራት ከዚህ በኋላ ይብስባቸዋል በሚመጣው ነገር ምናምን እያሉ መታወቂያ በቃ ወጣቱን በማስፈራራት ላይ ናቸው። በቃ ህዝቡ ያለው በእያንዳንዱ እንግዲህ ዳስትሮ በየበረንዳው በየበራፉ የሚቀመጠው ዛሬ ዜሮ።
በቆላ ድባም እንዲሁ ምንም አይነት የመስቀል በዓል ሳይከበር መቅረቱን ነዋሪዎች ገልጸዋል። በባህር ዳርና ዙሪያ ወረዳዎች የነበረው የመስቀል በዓል በተመሳሳይ መልኩ በሀዘን የተከበረ ሲሆን በባህር ዳር የብፁዕ አቡነ አብርሃም የባህር ዳር አዊ የምዕራብ ጎጃምና የመተከል አህጉረ ስብከት ሊቀ ጳጳሳትና የቅዱስ ሲኖዶስ አባል በበዓሉ ላይ ያስተላለፉት መልእክት የብዙ ኢትዮጵያውያንን አድናቆት አትርፏል። የህዝቡ ጥያቄ መልስ ማግኘት አለበት ያሉት ብፁዕ አቡነ አብርሃም መንግስት ትናንት አጽም እያወጣ ልጆቻችሁን ገደለባችሁ እያለ ማላቀሱ የትናንት ትዝታ ነው። አሁን ደግሞ ይህ ታሪክ ተፈጽሞ ነገ ሌላ የታሪክ ጠባሳ እንዳይኖር ሊጠነቀቅ ይገባል ሲሉ ምክር ለግሰዋል።
እንመለስ፣ ችግሮች ይፈቱ፣ መግባባት ይስፍን፣ ሁሉም ስራውን ሰርቶ በሰላም ለጥያቄው ሁሉ መልስ እያገኘ መኖር አለበት ወደሚለው ሁሉም ማዝመም አለበት። እንደ ፖለቲካ አይደለም የምናገረው፣ እንደ ሃይማኖት ግን መናገር ያለብኝ ነገር አለ ብዬ አምናለሁ። መንግስትንም በተመለከተ ከፖለቲካ ከመነዘረው የእሱ ጉዳይ ነው የሚሆነው፣ የኔ አይደለም። እንደ ሃይማኖት ግን በነፃነት በድፍረት ነው የምናገረው። ትናንትና መንግስት የሞቱትን በማውጣት አጽም በመሰብሰብ ልጆቻችሁን አረመኔውና ጨካኙ ይኸው ገደለላችሁ ብሎ ማላቀሱ የትናንትና ትዝታ። ይህ ታሪክ ደግሞ ዛሬም በወቅታችን ተፈጽሞ ነገ ሌላ የታሪክ ጠባሳ በስሙ እንዳይኖር ሊጠነቀቅ ይገባዋል። ሰላሙንና ፍቅሩን ነገሮችን ሁሉ በመወያየትና ችግሮችን በመፍታት ሰላሙን ሊያሰፍን የመንግስትም ግዴታ አለበት ከላይ እስከታች።
ሁልጊዜም ችግር የመሪው እንጂ የህዝብ አይደለም የሚሉት አቡነ አብርሃም የምለውን ካላደረክልኝ፣ ጩኸቴን ካልሰማኝ እያለ የጩኸቱን ድምፅ ሰምቶ ካልመለሰ፣ ማስተባበያ ካልሰጠ ህዝብ ጩኸቱን አያቆምም ብለዋል። አቡነ አብርሃም ጋዜጠኞችንም ወቅሰዋል። እኛን ከህዝቡ ጋር የሚያጣላ እያወጣችሁ ህዝቡ ምን አባት አለን እንዲል ታደርጉታላችሁ በማለት ከፍተኛ ወቀሳ አቅርበዋል።
በእርግጠኝነት ሁልጊዜም ችግር የመሪው እንጂ የህዝብ አይደለም። በቤተ ክህነቱ፣ በህዝቡ፣ በማንኛውም ስንል ሁልጊዜም ችግር የመሪ እንጂ የህዝብ አይደለም። የምለውን ካላደረክልኝ፣ ጩኸቴን ካልሰማኸኝ ግድ የለም ግድ የለም አጨብጭቡልኝ እያልኩ አይደለም። ግድ የለም ዝም ብላችሁ ስሙ።
የጩኸቱን ድምፅ ሰምቶ ለጩኸቱ ካልመለሰ፣ ማስተባበያ ካልሰጠ፣ አዎንታዊነቱን ሐሰቱን ሐሰት እውነቱን እውነት ብሎ ካላረጋገጠ መልስ እስካልሰጠኝ ድረስ ጩኸቴን አላቆምም የሚል የተለመደ ነው። መልስ እስከሰጠ ድረስ አንድ ሕፃን ልጅ ወደ ወላጆቹ ያለቅሳል። እናት ይኑረውም አይኑረውም ጡቷን ስትሰጠው ጸጥ ይላል። ማግኘት አለማግኘት ያ ሌላ ጉዳይ ነው። እንደሱ አመጋገብ ይወሰናል። ለምግብም የደረሰ ከሆነ ያገኘችውን ደረቅም ይሁን ብስል እንዳኗኗሯ የተወሰነ ነገር ስትሰጠው ያንን ይዞ ዝም፣ አለበለዚያ ሕፃኑ ማልቀሱን አይተውም። ስለዚህ መንግስት ደግሞ እንደ ወላጅም እንደ መሪም እንደ ሀገር ጠባቂም ሁለንተናው ኃላፊነት እሱ ላይ የተጣለ እንደመሆኑ ችግሮችን ለመፍታት መፍትሄ መስጠት አለ። በአንጻሩ የሚዲያ ሰዎች ሊያቸዋል። ወደፊት በዚህ አይነት እንድትቀርጹ መፈቅድ አይመስለኝም ከይቅርታ ጋር። ዛሬ እዚህ ነፃ ስለሆነ ጥሩ ነው። ለምን ቢባል አንዳንድ ጊዜ እኛም ታናግራላችሁ፣ ትጠይቃላችሁ። እኛም እንኳን ከህዝቡ ጋር የምንጋጭበትን የፈለጋችኋትን ቀጣጥላችሁ ታስተላልፋላችሁ። ህዝቡ ያንን ይሰማና ምን አባት አለን ይላል። የምንናገረውን በትክክል አድርሱ። ለማንም ለማን አይደለም። ቤተ ክርስቲያን ጥላቻን አትሰብክም።
ቤተ ክርስቲያን ጥላቻን አትሰብክም፣ መገዛትን ታምናለች ያሉት አቡኑ ቤተ ክርስቲያን ሃይማኖቷን የሚቃወም ሲመጣ አልገዛም ትላለች ብለዋል። እኛ ክርስቲያኖች ሞትን ተማርን እንጂ መግደልን አልተማርንም፣ መሰደድን ተማርን እንጂ ማሳደድን አልተማርንም። እውነት ግን ይናገራል ብለዋል። የቤተ ክርስቲያን ድምጿ ሊሰማ ይገባል ያሉት አቡነ አብርሃም የታሰሩት እንዲፈቱ፣ ያዘኑት እንዲጽናኑ ጠይቀዋል። ሰዎችን በሌሉበት እየተወነጀሉ ነው ያሉት አቡነ አብርሃም የውስጥ ችግሮቻችንን መፍታት አለብን ብለዋል።
ሰራዊቷ ለሀገሪቱ ለኢትዮጵያ የሀገራችንን የኢትዮጵያን ዳር ድንበር የሚጠብቁትን ሰራዊቷ ህዝብን የሚጠብቁትን በአጠቃላይ ሰራዊቱን ከላይ እስከ ታች ጠብቅ፣ ታደግ፣ ከጠላት ከወራሪ ጠብቅ እያለች በምትጸልይ በመስቀሉ ይህች ቅዱስ ቤተ ክርስቲያን ነው። ስለዚህ የቤተ ክርስቲያን ድምጿ ሊሰማ ይገባል። አዋጇ ማንኛውም ነገር የታሰሩት እንዲፈቱ፣ ያዘኑ እንዲጽናኑ፣ በማወቅም ባለማወቅም የሚገርመው ነገር በግል ጥላቻ እያንዳንዱ የየግሉን ጥላቻ ምክንያት አድርጎ የመስቀሉን ቃል ኪዳን ረስቶና ዘንግቶ በአጋጣሚው ተጠቅሞ ጠላትን ለመበቀል ባልሰራው ባልዋለበት ሰውየው ያለ ሌላ ሀገር ነው እንዳለ እየተደረገ ስድስት አስሯል። ይህ በደል ነው። አንድ ሰው ባልሰራው ከታሰረ ባላደረገው ከተወነጀለ እግዚአብሔርስ እንዴት ዝም ይላል? ሰላምን ያሳጣል።
ለወታደሩ ባስተላለፉት መልእክት ደግሞ ከመግደያ የጦር መሳሪያ ይልቅ የፍቅር ጦር መሳሪያን ተጠቀሙ ብለዋል።
ለሰራዊቱ፣ ለወታደሩ፣ ለሁሉ መሳሪያው ይያዝ እንጂ ምላጩ ከመሳቡ ይልቅ የፍቅር መሳሪያን ተጠቀሙ። የፍቅር ማሰሪያን ተጠቀሙ።
በቡራዮ ከተማም እንዲሁ የመስቀል በዓል እንደ ወትሮው ሳይከበር መቅረቱን ያነጋገርናቸው ሰዎች ገልጸዋል።
እንግዲህ እኔ ባለሁበት አካባቢ ከቅዱስ ዮሐንስ ዘመን መለወጫ የበለጠ እጅግ በጣም በሚያሳዝንና ቅስም በሚሰብር መልኩ ህብረተሰቡ አንድ ላይ ኦሮሞ አማራ ሳይል ደመራ ሳይተክል በዚህ በቡራዩ ክፍለ ከተማ ውስጥ ነው ደመራ ሳይተክል ነው የዋለው። ዳቦ እንኳን እንደ ድሮው ቅርጫ እንደ በየቦታው በየምኑ በየግቢው ይታረድ የነበረው ሙሉ በሙሉ ዶሮና ዳቦ እንኳን በቤቱ ምንም ሳያዘጋጅ ነው የዋለው። እስካሁን ድረስ በእውነት እንኳን በዓል በዓል የሚሸት ነገር ቀርቶ በፍጹም የሀዘንና የለቅሶ ቤት የተወረረ ከተማ በዚህ ሁኔታ ላይ ነው ያለው።
በአገሪቱ ዋና ከተማ አዲስ አበባ ወጣቶች በኦሮሚያና አማራ ክልሎች የሚደረጉ ህዝባዊ ተቃውሞችን መደገፋቸውን እንዲሁም በአጋዚ ወታደሮችና በፌዴራል ፖሊሶች የተጨፈጨፉ ወገኖቻቸውን አስበው መዋላቸውን ለማሳየት የተለያዩ የበዓል አከባበር ዘዴዎችን ተጠቅመዋል። ወኪላችን ተዘዋውሮ እንደተመለከተው በአዲስ አበባ የከተራ የመስቀል በዓል አከባበር የከተራ ቀን የበዓሉን ድምቀት ከፍተኛ ድርሻ የሚወስድ ሲሆን በርካታ ቁጥር ያለው የከተማው ህዝብ ቤት በራሱ አማራጭ በመኖሪያ ቀየው ወጣቶችን መሪ በማድረግ ፈጠራ የታከለበት ከበዓሉ ጋር ተዛማጅ የሆኑ ልዩ ልዩ ባህላዊ ቁሳቁሶችን በመጠቀም በየግማሽ ኪሎ ሜትር ርቀት ላይ አነስተኛ ደመራዎችን፣ ሻማዎችን፣ ሰንደቅ ዓላማዎችን፣ ባነሮችን፣ ህብረ ዝማሬ ሙዚቃዎችን፣ ምግብና መጠጥ ወዘተ በህብረት አዘጋጅቶ የአካባቢ አባቶችን ደመራ በማስለኮስ በዓሉን አክብሯል ብሏል። ፖሊሶች ከዝግጅት ቦታዎች በቅርብ ርቀት ጨለማን ተገን አድርገው በመቆም ወጣቱን ለመደብደብ መሞከራቸውን፣ ታክሲዎች አመሻሽ ላይ ከጎዳና የጠፉበትና ህዝቡም ቤቱ ለመግባት ረጅም መንገዶችን በእግሩ የሄደበት አጋጣሚ በብዛት መታየቱን እንዲሁም ተንቀሳቃሹም ህዝብ በፍተሻ ብዛት የተሰላቸበት ድብልቅልቅ ያለ ስሜት የነበረባት አዲስ አበባ ሆና አልፋለች። በኦሮሚያና አማራ ክልሎች የሚካሄደውን ህዝባዊ ተቃውሞ የሚያወግዝ ሰልፍ በሶማሌ ክልል ተካሄደ። በከፍተኛ ቅስቀሳና ማስፈራሪያ በተሰናዳ ሰልፍ በኦሮሚያ የሚካሄደውን ተቃውሞ ጠባቦች ያዘጋጁት ነው በማለት ሲወገዝ፣ በአማራ ክልል የሚካሄደው ህዝባዊ ተቃውሞ ደግሞ የትምክተኞች ነው ተብሏል። የክልሉ ወኪላችን እንዳለው ከጠዋቱ 12 ሰዓት ላይ የፌዴራልና ልዩ ኃይል አባላት በየሰዎች ግቢ ውስጥ በመግባት ህዝቡን ወደ ስብሰባ እንዲወጣ አድርገዋል። ወደ ስብሰባው የሚሄዱ ሰዎች በእጃቸው ምንም ነገር እንዳይዙ የተከለከሉ ሲሆን ወደ ስብሰባው ቦታ ሲደርሱ ህዝቡ ጫማውን እያወለቀ ተፈትሿል። የሌሎች አካባቢ ነዋሪዎች መልእክቱ እንዲደርሳቸው ለማሳየት ሁሉም መፈክሮች በአማርኛ እንዲጻፉ የተደረገ ሲሆን ከመፈክሮቹ መካከልም በባህር ዳርና በጎንደር በኦሮሚያ የተካሄደውን በመንግስታችን ላይ የተቃጣውን የተቃውሞ ውዥንብር አጥብቀን እንቃወማለን፣ ትምክተኞችን፣ ጠባቦችንና ነፍጠኞችን ከመንግስታችን ጎን በመሆን እንታገላቸዋለን፣ እንዲሁም ግንቦት ሰባትና ኦብነግ የሻዕቢያ ተላላኪዎች በመሆናቸው አገር በተላላኪዎች አትፈርስም፣ የትምክትና ጠባብ ነፍጠኝነት አስተሳሰብና ተግባራት ያፈናቀላቸው ንጹሐን የትግራይ ተወላጆች መቼውንም ቢሆን ከጎናችን መቆማችንን እናረጋግጣለን የሚሉት ይገኙበታል። በሁለቱ የአገሪቱ ዋና ዋና ክልሎች በመካሄድ ላይ ያለውን ህዝባዊ ተቃውሞ በማውገዝ የሶማሌ ክልል የመጀመሪያው ሲሆን ድርጊቱ የፖለቲካ ተቃውሞውን ወደ ህዝብ ግጭት ለመቀየር ሆን ተብሎ የተዘጋጀ ነው በማለት የክልሉ ነዋሪዎች አስተያየታቸውን ሰጥተዋል። በተለይ የኦሮሚያና አማራ ክልል ተወላጆች በስብሰባው ላይ ካልተገኙ ከስራ እንደሚባረሩ፣ ነጋዴዎች የንግድ ፍቃዳቸውን ተቀምተው ከክልሉ እንደሚወጡ የተላለፈው ማስጠንቀቂያ በክልሉ ውስጥ የመኖር ዋስትና እንዳይኖራቸው ማድረጉን ተናግረዋል። በአሁኑ ሰዓት በክልሉ ውስጥ ማህበራዊ ሚዲያዎችን ይጠቀማሉ የተባሉ በርካታ ወጣቶች ተይዘው ታስረዋል። ይህ በእንዲህ እንዳለ ወደ ውጭ ሀገራት ለመውጣት ሙከራ አድርገዋል በሚል የተያዙ በርካታ የአማራ፣ ኦሮሚያና የትግራይ ተወላጆች ውጫሌ ውስጥ ታስረው እንደሚገኙ በቅርቡ ከእስር የተፈቱ አንድ ሰው ተናግረዋል። ገንዘባቸውን ከዘረፉ በኋላ ከደላላዎች ጋር በመመሳጠር ወደ ሶማሌላንድ እንደሚልኳቸው፣ ገንዘብ መክፈል ካልቻሉ ግን ቶጎ ጫሌ ላይ እንደሚያስሯቸው የአይን ምስክሩ ተናግሯል። 500 የሚደርሱ እስረኞች ታስረው እንደሚገኙና እርሳቸው ከመግባታቸው በፊት 5 ሰዎች መሞታቸው እንደተነገራቸው ገልጸዋል።
ኮብላይ ናችሁ ይሉና ወያላዎች እዛ ያሉ ሶማሌ ልጆች እነዛ ተራ አስከባሪ ቀጥታ መጥተው አንገት አንገታቸውን እያለቁ ብር አምጡ ይሏቸዋል። መኪና ላይ ማለት ነው። ብር ይቀበሏቸዋል። መቶ መቶ ብር ይቀበሏቸውና አሁን ብር ከተቀበሉ በኋላ ይሄዳሉ። ብር ካልሰጧቸው ያስይዟቸውና ወደ ሶማሌ ፖሊስ ጣቢያ ያስገቧቸዋል። ብር ከሰጧቸው ይለቋቸዋል። የት ይሄዳሉ? ከዛ ወደ ቶጎ ጫሌ፣ ውጫሌ ከተማዋ ኢትዮጵያ ድንበር ይሄዳል። እዛ ከደረሱ በኋላ ደግሞ አሁን መናኸሪያ ላይ ሲወርዱ እዛ ይዘናቸው ስንወርድ ቀጥታ መጥተው እነዚያው እንደዚሁ ሶማሌ ልጆች እነዚህን አማራና ኦሮሞችን አንገታቸውን ይዛሉ። አሁንም እዛው ማለት ነው። አንገታቸውን ነው የሚይዟቸው። ከሚይዟቸው ነገር ከሚደብረኝ ነገር እኔ አማራ ነኝ የተሰማኝ ነገር አንገታቸውን ነው የሚይዟቸው እንደ ውጭ ዜጋ ማለት ነው። ይይዟቸውና ገንዘብ አምጡ ይሏቸዋል። ይሄ መንግስት ነው እንደዛ አድርጎ ያደራጃቸው፣ ፌዴራሎችም በእንደዚህ አይነት ነገር ላይ ማለት ነው። ከዛ ገንዘብ ይሰጧቸዋል። ገንዘብ ከሷቸው ወደ ደላላ ቤት ያስገቧቸውና በዛ ጋር ተማምደው ወደ ውጫሌ ማለት ወደ ሶማሌላንድ ይሻገራሉ። ካልሰጡ ግን እዛው መናኸሪያ ይያዙና ቶጎ ጫሌ የሆነ ፖሊስ ጣቢያ፣ ደረቅ ፖሊስ ጣቢያ አለ። እዛ ፖሊስ ጣቢያ ያስይዟቸውና ያስገቧቸዋል። ምንም ምግብ የለም፣ ምንም የለም። ደረቅ ጣቢያ ነው። የሶማሌ ፖሊስ ጣቢያ ቀበሌ ቶጎ ጫሌ የምትባለው ቀበሌ ናት፣ ወረዳም አይደለች። ጊዜያዊ ማረፊያ አለ፣ ጊዜያዊ ማረፊያ አለ እዛ ጋር ማለት ነው። እዛ ጋር እኔ እንዳጋጣሚ እንግዳ ሁኜ ታስሬ ገብቼ ነበር እስር ቤት። ወደ 50 ሰው ሆነን ታስረናል እዛ ቦታ ላይ። እኔም ታስሬ ነበር እንዳጋጣሚ።
እዛ ውስጥ ወደ ብዙ ባገኘሁት መረጃ ሰዎች በነገሩኝ እኔ ከመግባት በፊት ወደ 5 ሰዎች ሞተው እዛ ተቀብረዋል። በረሃብ ማለት ነው። ምንም የለም፣ ምግብ የለም፣ ምንም የለም፣ የሚጠይቃቸው የለም። ኮቤ ከተባለ ቀጥታ ወንጀለኛ ነህ እስር ጋር ይሄ ኮቤ የሚባለው ኮብ ላይ በማለት ነው። ኮቤ የተባለው ኮብ ላይ እንትን ያደራጀው መንግስት ያደራጀው ነገር ነው። እንግዲህ እዛ ወደዛ ወደ ውጭ ሀገር እንዳይሄዱ ተብሎ አዲስ ህግ አመጣ ብሎ ያደረገው ነገር ነው። እነዛ ሰዎች እዛ እስር ቤት ይገቡና እዛው ሲሞቱ እዛው ይቀበራሉ በድብቅ። በተለይ አማራ፣ ኦሮሞና ትግሬ ናቸው እዛ ጋር የሚገኙት ማለት ነው።
በሌላ በኩል ደግሞ በኦጋዴን ነጻነት ግንባርና በኢትዮጵያ መከላከያ ሰራዊት መካከል በተደረገ ውጊያ 13 የመከላከያ ሰራዊት አባላት መገደላቸውን ግንባሩ አስታውቋል። በሶማሌ ክልል ቆራሄና ሸበሌ አካባቢ በተደረገ ውጊያ 13 የመከላከያ ሰራዊት ወታደሮች መገደላቸውንና 19 ወታደሮች ደግሞ መቁሰላቸውን ግንባሩ ገልጿል። የኦጋዴን ነጻነት ግንባር በሶማሊያና ኦሮሚያ ክልል አዋሳኝ በሆነችው ሀማሮ ወይም ነጎብ በምትባለው አካባቢ በመስከረም 11 ቀን 2009 ዓ.ም በወታደራዊ ኮንቮይ ላይ በደረሰው ወታደራዊ ጥቃት 3 ወታደሮች ሲገደሉ 4ቱ ደግሞ ቆስለዋል። በመስከረም 13 ቀን 2009 ዓ.ም በጎመር ቆራሄ ደግሞ 6 ወታደሮች ተገለው 8ቱ ቁስለኞች ሆነዋል። በተመሳሳይ ዕለት በመስከረም 13 ቀን 2009 ዓ.ም በሽንሌ ሸበሌ አካባቢ በተደረገ አውደ ውጊያ 4 ወታደሮች ተገለው 7 መቁሰላቸውን የግንባሩ ወታደራዊ ክንፍ አስታውቋል። ወቅታዊ ሪፖርቶች እንደሚያመለክቱት በአሁኑ ወቅትም በቀጠናው በሚገኙ የኢትዮጵያ መከላከያ ሰራዊት አባላትና በኦጋዴን ነጻነት ግንባር ጦር መካከል ውጊያው ተፋፍሞ ቀጥሏል። የኢትዮጵያ ወታደሮች ከልዩ የሚሊሻ ጦር ጋር በጥምረት የኦጋዴን ገጠራማ አካባቢ ነዋሪ የሆኑ መንደሮች ላይ የጭካኔ የጅምላ ግድያቸውን መቀጠላቸውን ግንባሩን ጠቅሶ የኦጋዴን ኒውስ ኤጀንሲ ዘግቧል። ድምፃዊ ኃይሉ ቢረዳ ከአገር ወጣ። ደረጀ ሀብተወልድ ዝርዝር አለው።
እውቁና ስመጥሩ የጉራጌኛ ሙዚቃ ተጫዋች አርቲስት መላኩ ቢረዳ በደህንነቶች በደረሰበት ወከባና እንግልት ሳቢያ ሀገሩን ጥሎ ተሰዷል። አርቲስት መላኩ ቀደም ካሉት ዓመታት ጀምሮ በሚያሳትማቸው ካሴቶች ሀገራዊና አነጋጋሪ ጉዳዮችን በማንሳት የሚታወቅ ሲሆን በቅርቡ የተቀሰቀሰውን ህዝባዊ እምቢተኝነትን ተከትሎ ባሳተመው ካሴት ወያኔ በሚል ርዕስ የተጫወተው ሙዚቃ የብዙዎችን ቀልብ የሳበ ሆኗል። አርቲስት መላኩ በዚሁ ዜማው አንዳችን ስንነካ ሌላችንን ሊሰማን ይገባል፣ የአንድ ሀገር ህዝብ በብሔር በጎሳ ሳይከፋፈል አንድ አይነት ስሜት ሊሰማው ይገባል፣ አንዱ ሲነካ ሌላው ዝም ማለቱ ተገቢ አይደለም የሚል መልእክት አስተላልፏል። መላኩ ቢረዳ ሰሞኑን አንድ ነጠላ ዜማ ለቀሃል። ወቅታዊ ይመስለኛል እሱ ዜማና በዚህ ምክንያትም ለስደት መዳረግህ ሰምተናል። ምንድን ነበር የነጠላ ዜማው አብይ መልእክት? ቀደም ሲልም የጉራጌ ቴሌቶን ላይ የለቀቀው ዜማ የብዙዎችን ትኩረት መሳቡንና በቴሌቶኑ ከ270 ሚሊዮን ብር በላይ መሰብሰቡን ያወሳው አርቲስት መላኩ ያ ገንዘብ ግን ወዴት እንደገባና ምን ላይ እንደዋለ ባለመታወቁ ስለ ገንዘቡ ህዝቡ ያውቅ ዘንድ ባቀረበው ጥያቄም ቅሬታና አለመግባባት ተፈጥሮ እንደነበር ገልጿል።
አዎ፣ የነጠላም በአጠቃላይ የነጠላው አብይ መልእክት ምንድን ነበረ? የኢትዮጵያ ሕዝብ ሁሉም ማለት ነው አንዳችን አንዳችን እከሌ እከሌ መባባል ሳይሆን አንዳችን ስንነካ ሌላችን ሊሰማን ይገባል። የአንድ ሀገር ሕዝብ ማለት በብሔር፣ በጎሳ፣ በዘረኝነት መከፋፈል ሳይሆን በአንድ ሀገር ያለ ሕዝብ አንድ አይነት ስሜት ሊሰማው ይገባል። ምክንያቱም አንዱ ዛሬ ቢነካ ነገ ደግሞ ሌላው አይቀርለትም። ስለዚህ ዛሬ አንደኛው ወንድማችን ወይም ደግሞ የአንድ ቋንቋ ተናጋሪው ብሔር ሲነካ ሁላችንም ሰምቶ እንዳልሰማ ዝም ማለት ሳይሆን ሁላችንም ያን ጉዳይ ይመለከተናል። ሌላው እንኳን ቢቀር ዝም ዝም ማለት ብሎ ከመቀመጥ ይልቅ ይሄ ነገር ተገቢ አይደለም ብሎ ተግሳጽ ማቅረቡ በራሱ አንድ ነገር ነው የሚል መልእክት ነበረው። በነገራችን ላይ ይሄ single አልበም ብቻ ሳይሆን እኔ ሶስት አልበሞች አሉኝ። ሶስቱም አልበሞቼ ላይ የማልወዳቸውም ወይም ደግሞ የማያቸው ነገሮች እየተቃወምኩ ነው እስካሁን የሰራሁት። በተለይ ከዚህ በፊት የለቀኩት የጉራጌ ቴሌቶን ላይ ከ270 ሚሊዮን ብር በላይ ተሰብስቦ ነበር። ህዝቡ አጠቃላይ ያለውን ነገር መዋጮ አድርጎ ለሀገሩ ብሎ ማለት ነው። ያን ብር ወዴት እንደገባ ምን ላይ እንደዋለ መልስ ስጡን የሚል ዳኔ የሚል ነገር አቅርቤ ነበረ።
ከዚህም ባሻገር አገዛዙ በጉራጌ ማህበረሰብ መካከል የሚፈጥረውን መከፋፈል በመቃወም አትከፋፍሉን ማን ከማን ያንሳል በሚል ርዕስ ዜማ ከመልቀቁም በላይ ጉዳዩን በመቃወም ለውጭ ሚዲያዎች ጭምር ቃለ ምልልስ መስጠቱን አርቲስቱ አውስቷል።
ወያነ በማለት አሁን የለቀቀው ዜማ ከነዚህና ከሌሎች መሰል ችግሮች ጋር ተደማምሮ ከፍ ያለ ችግር እንዳስከተለበት የጠቀሰው አርቲስት መላኩ ከደህንነቶች ክትትል ለማምለጥ ባደረገው ሙከራም እጆቹና እግሩ እንደተሰበረ ተናግሯል። ክትትሉ እያየለበት ሲመጣም የሚወዳት ሀገሩና የሚወዳቸውን ቤተሰቦቹን ጥሎ ለስደት መዳረጉን ተናግሯል።
በቃ ያው የምትለው ነገር ማድረግ ነበረብኝ ላለመያዝ። ምክንያቱም ከዛ በፊት ብዙ ነገሮች ደርሰው ነበረ። በተለይ በንብረቶቼ ላይ፣ ቤትም መኪናም ላይ እነዚህ ነገሮች ከሆኑ በኋላ በዛ ሁኔታ ላይ መታሰሩም ጥሩ አልነበረም። ምክንያቱም ከዛ በኋላ ቀጥሎ የሚመጣው ነገርም ያው እንደሚታወቀው ነው። ተናግረህ እንኳን ነጻነት በሌለበት ሀገር ታስረህ ምንም ነገር መፍጠር እንደማትችል ይታወቃልና።
ለኢትዮጵያ ሳተላይት ራዲዮና ቴሌቪዥን ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። ሰላም ቆይ።